ይቻላል በአምላካችን፣ ይቻላል በንጉሳችን። ኃይላችን መስቀሉ ነው፣ አሸናፊያችን ኢየሱስ ነው። ተነሱ ተስፋ አትቁረጡ፣ ለጠላት ፋታን አትስጡ። አይኑ እያየ የጠላት እንሂድ ወደፊት ወደፊት። የነ ሙሴ አምላክ የነ አብርሃም አምላክ አለው ታላቅ ታሪክ፣ ደግሞም ያሻግራል ክብሩን ያወርሰናል።
ስለነበረን ቆይታ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። መልካም ሰንበት እያልን ከዚህ በፊት እያደረግነው የነበረውን ጥናት ለአንዳንድ ምክንያት ሳንቀጥል ቀርተናል። ዛሬ part ወይ ደግሞ አምስተኛ ክፍልን እንቀጥላለን። አምስተኛ ክፍልን ስንቀጥል ከዚህ በፊት የነበሩት ከ1 እስከ 4 ያሉትን ክፍሎችን ማየት ቢቻል በጣም ደስ ይላል። ምክንያቱም ከመሰረት ጀምረን ስለጀመርነው ማለት ነው ጥናታችን። Especially መለኮትን ማወቅ ይቻላል ወይ አይቻልም? መጽሐፍ ቅዱስ ምን ይላል? ክርስቶስ ስለ ራሱ ምን ይላል? ስለ አባቱ ምን ይላል? እንደዛውም መንፈስ ቅዱስን እንዴት ነው የምናውቀው ወይ ደግሞ ማወቅ እንችላለን ወይ የሚለውን መሰረት አደረግንና የመጽሐፍ ቅዱሱ አንድ አምላክ ማን ነው የሚለውን ካየን በኋላ ኢየሱስ ክርስቶስ ማን ነው? አብ ስለሱ ምን አለ? እሱ ደግሞ ስለ አባቱ ምን አለ? ምክንያቱም መጽሐፍ ቅዱስ ምን ይላል? ከአብ በቀር ወልድን የሚያውቅ የለም፣ ከወልድ በቀር ወልድም ሊገልጥለት ከፈቀደው በቀር አብን የሚያውቅ የለም ይላል። ስለዚህ ወልድ እንዴት ነው አብን የሚያውቀው? አብስ ልጁን እንዴት ያውቀዋል? የሚለውን መጽሐፍ ቅዱስን ብዙ ቦታዎችን እያየን ነበረ። ከዛ ቀጥሎ ደግሞ ስለ መንፈስ ቅዱስ፣ መንፈስ ቅዱስ ማን ነው የሚለውን ነገር አንድ ክፍል አይተን ነበረ። ያም መሰረት ያደረግነው የእውነትን መንፈስ እና የሐሰትን መንፈስ ለይተን እናውቃለን የሚል መጽሐፍ ቅዱሳዊ ቃል ስላለ፣ እናንተ ታውቁታላችሁ የሚል መሰረታዊ ቃል ስላለ፣ ስለዚህ መንፈስ ቅዱስ ማን ነው የሚለውን ጥያቄ መሰረት አደረግንና ጥናታችን ቀጠለ። ከዛ ቀጥሎ ያለው የመጨረሻ አራተኛ part ደግሞ የመንፈስ ቅዱስ ስራ፣ የመንፈስ ቅዱስ ስራ ሳይሆን የሰው መንፈስም አለ፣ የሰይጣን መንፈስም አለ። የሰይጣን መንፈስ ሰይጣን ራሱ ነው። የሰው መንፈስ ሰው ራሱ ነው። የእግዚአብሔር መንፈስ እግዚአብሔር ራሱ ነው እንጂ ሌላ አካል እንዳልሆነ ባለፉት ጥናቶቻችን አይተን ነበረ። ዛሬ ደግሞ አንድ key የሆነውን controversial የሚመስለውን በተለየ መልኩ ደግሞ ማወቅ ያለብንን አንድ ርዕስ እናያለን። እሱ በመጽሐፍ ቅዱስ እናያለን። በ Spirit of Prophecy መጨረሻ ላይ እሱንም quote አደርጋለሁ። እሱም ኃጢአት ሁሉ ይቅር ይባላል፣ ግን መንፈስ ቅዱስን የተሳደበ ሰው ኃጢአቱ ይቅር አይባልለትም። ምን ማለት ነው? ምን ማለት ነው? መጽሐፍ ቅዱስን የሰው ልጅን ከተሳደቡ ይቅር የሚባል ወይ ደግሞ አብንም ከሆነ ግን መንፈስ ቅዱስን ከተሳደቡ ይቅር የማይባል ኃጢአት፣ መንፈስ ቅዱስን መሳደብ ማለት ምን ማለት ነው? በዮሐንስ ላይ፣ ዮሐንስ መልእክት ምዕራፍ 1 ቁጥር 7 አካባቢ ወደ 9 ስታነቡ የእግዚአብሔር ልጅ ደም የማያነጻ ኃጢአት የለም ይላል። ስለዚህ ዛሬ የምናየው ማቴዎስ ምዕራፍ 12 ቁጥር 31 ላይ ያለውን ሀሳብ በሰፊ በመጽሐፍ ቅዱስ አይን እናያለን። Especially ማቴዎስ ምዕራፍ 12 ላይ ብቻ depend ሆነ ሌሎችንም ደግሞ እንዳጋዥ እያየን ማለት ነው። ወደዛ ከመሄዳችን በፊት ግን በጸሎት እንጀምር፣ እንጸልይ። ኃያልና አፍቃሪ አምላክ እጅግ አድርገህ ትወደናለህ። ፍቅርህ በቃላቶች አይገለጹም። ስላደረግክልን ነገር ሁሉ በልጅ በኢየሱስ ክርስቶስ ስም ስምህ ይባረክ። አሁን በፊትህ ተገኝተናል። አባ እንድታስተምረን እንማጸናለን። አእምሯችንን ክፈትልን። አባ በምነፋው በትምህርት አውሎ ነፋስም እንዳንነፋ ይበልጥ ደግሞ የተጻፈውን ቃል እንደተጻፈው መውሰድ እንጂ ሰውን እንዳንሰማ እንድትረዳን እንማጸናለን። አእምሯችንን ክፈትልን፣ አስተምረን። አንደበቶቻችንን አእምሯችንን በመንፈስ ቅዱስ ይቀባን፣ ሙላን። ደግሞም ታደርጋለህ። እናመሰግናለን። በምትወደው በልጅ በኢየሱስ ክርስቶስ ስም ለመን፣ አሜን አሜን። እንዳልኳቸው የመክፈቻውን ጥቅስ በርዕሱ ላይ ያስቀመጥኩትን እናነብና ከዛ ቀጥለው ቀጥታ ወደ ሰፊ ጥናቱ እንሄዳለን ማለት ነው። ግን መጀመሪያ ለማግቢያ ያክል እስቲ ጥቅሱን እናነብ። ማቴዎስ ምዕራፍ 12፣ ማቴዎስ ምዕራፍ 12 ቁጥር 31 እንዲህ ያለ ክርስቶስ፣ እላችኋለሁ፣ ቁጥር 31 ላይ፣ ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰራይላቸዋል። ኃጢአትና ስድብ ሁሉ ለሰዎች፣ ስድብ ሁሉ ስል ስድብ ሁሉ ነው እያለ ያለው። ይህን ደግሞ ከመለኮት ጋር ስናገናኝ ምናልባት አብንም ሊሆን ይችላል፣ ወልድም ደግሞ እንደሆነ እዛ ጋር ጠቅሶታል። ከዛ ቀጥሎ ነገር ግን መንፈስ ቅዱስን ለሰደበው አይሰራይለት። መንፈስ ቅዱስን ከሰደበ አይሰራይለት። ይሄን ቃል ዮሐንስ መልእክት ምዕራፍ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 17 16 አካባቢ ወደ ሞት የሚያደርስ ኃጢአት አለ፣ ወደ ሞትም የማያደርስ ኃጢአት አለ ብሎ የምናገረው ቦታ አለ ማለት ነው። ምን ማለት ነው ይሄ ቃል? እዚህ ጋር ከመምጣቱ በፊት ግን ምን ነበረ የሚለውን ነገር በሰፊ እናያለን ማለት ነው። በሰፊ እናያለን ማለት ነው። በዚህ አጋጣሚ መንፈስ ቅዱስን መሳደብ ይቅር የማይባል ኃጢአት ነው፣ ኃጢአት ነው። አሁን ግን እያልን ያለ ነው መንፈስ ቅዱስን መሳደብ ማለት ምን ማለት ነው? ምን ማለት ነው? አንተ መንፈስ ቅዱስ ወይ እንደዚህ ነህ፣ ወይ አንተ አካል የለህም፣ አካል አለ፣ ወይ ደግሞ መለኮት ነህ፣ መለኮት አይደለህም፣ ወይ ደግሞ እንዲህ እንዲህ ነህ። ምን ማለት ነው? ማለት እንዴት ብለን እንውሰድ? እንዴት ብለን መንፈስ ቅዱስን መሳደብ ይሄ ይቅር የማይባለው ኃጢአት ምንድን ነው? ስለዚህ ይህን በደንብ ልናውቀው ይገባል ማለት ነው። በጣም ጥሩ። ስለዚህ ወደዚህኛው ሀሳብ ክርስቶስ ይህን ስናገር ከምን ሀሳብ ተነስቶ ነው የተናገረው የሚለውን መነሻ ሀሳቡ ጋር እንመለስ። ምን እንደተባለ ሙሉ ደግሞ ከ Spirit of Prophecy ም የምንለውን ደግሞ ከትንቢት ጽሑፍም እያመጣን ነው የምናወራው። እና እኒ ቁጥር 22 ላይ ከዛም በኋላ ጋኔን ያደረበት ሰው ዲዳም ወደ እርሱ አመጡ። ጋኔን ያደረበት እውር ዲዳም ሰውየው አንድ አያይም፣ ሁለተኛ መናገርም አንደኛ አያይም፣ ሌላስ ዲዳ ማለት መስማት አይችልም። እውር ማየት አይችልም፣ መስማትም አይችልም። ማየት አይችልም፣ መናገር አይችልም ነው ዲዳ የሚባለው። ምናልባት እስቲ እንግሊዝኛውን እኒ ቁጥር 22 ላይ፣ ቁጥር 22 ላይ ይሄ ቃሉን እንድናይ ፈልጌ ቁጥር 22 ላይ ምን ይላል? Then was brought unto him one oppressed by the devil, blind and dumb, and he healed him. እሺ፣ አፋን በኦሮምኛ ደግሞ ሁሉንም translation አለ። ምንድነው የምለው? Yommus namicha hafuurri hamaan keessa jiru, ijji isaa jaamaa, arrabni isaa diidaa። ስለዚህ በአይኑ ማየት አይችልም፣ እንደዛም ደግሞ መናገር አይችልም። ማየትና መናገር የማይችል ወደ ማን አመጡት? ወደ ኢየሱስ ክርስቶስ አመጡት። እውሩንም ዲዳውንም እስካይና እስክናገር ድረስ ፈወሰው። እስካይና እስክናገር ድረስ። ስለዚህ እንዲያይ እንዲናገርም አደረገ ማለት ነው። ሀሳቡ ከዚህ ነው የሚጀምረው። ህዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሁንን አሉት። ፈሪሳውያን ግን ሰምቶ ይህ ቁጥር 24ን በደንብ አስምሩልኝ። ምን ይላል? ፈሪሳውያንም ግን ይህን ሰምቶ ይህ በብኤል ዘቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም ማለት ነው። ስለዚህ እሱ አጋንንቱን ያወጣው በምንድን ነው ያሉት? በብኤል ዘቡል በአጋንንት አለቃ ነው አሉት። ክርስቶስ ግን አጋንንትን በምን አወጣ? በምን አወጣ? እነሱ ያሉት በማን ነው ያወጣ አሉት? በጋኔን ወይ ደግሞ በብኤል ዘቡል በአጋንንት አለቃ፣ በብኤል ዘቡል በአጋንንት አለቃ ነው። ምንን ያወጣ አሉት? አጋንንትን ያወጣ አሉት። ቁጥር 25 ላይ እናነበው እስቲ እስከ ታች ዝም ብለን። ኢየሱስ ግን ሐሳባችሁን አውቆ እንዲህ አላቸው፣ እርስ በርሳችሁ የምትለያይ መንግስት ሁላ ትጠፋለች አለ። አንድ መንግስት የሚለያይ ሀሳብ ካለ መንግስቱ ምን ይሆናል? ይጠፋል፣ ትጠፋለች። እርስ በርስ የሚለያይ ከተማ ሁሉ ወይም ቤት አይቆምም። አንድ ቤት ለማቆም ምን መሆን አለበት? መደጋገፍ፣ አንድ ላይ መሆን መቻል አለበት። ካልሆነ መቆም አይችልም። በጣም ጥሩ። ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ፣ እንግዲያስ መንግስቱ እንዴት ትቆማለች? ሰይጣን ሰይጣንን ምን የሚያደርግ ከሆነ፣ የሚያወጣ ከሆነ፣ እውነት የሚያወጣ ከሆነ፣ ይሄ በዘመናችን የሚደረጉት ይሄ ሽወዳዎች የሚደረጉ አይደለም። እውነት አንድ ሰይጣንን ወይ ደግሞ አንድ ዓላማው እርስ በርስ ምን አደረገ ማለት ነው? ተቃረነ ማለት ነው። ክርስቶስ እያለ ያለው ቁጥር 27 ላይ እኔስ በብኤልዘቡል አጋንንትን የማወጣ ከሆን ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባችኋል። እኔ በምንድን ነው ያወጣሁት? እኔ በብኤልዘቡል ወይ ደግሞ በአጋንንት ካወጣሁ ልጆቻችሁ በምንድን ነው ያወጡት? ካልሆነ ልጆቻችሁ ይፈርድባቸዋል። አሁን ከላይ እነሱ ምንድን ነው ያሉት? በብኤልዘቡል በአጋንንት አለቃ ነው ያወጣሉ። ቁጥር 28 ላይ ግን ክርስቶስ በምን እንዳወጣ ይናገራል። ቁጥር 28 ላይ እኔ ግን በእግዚአብሔር መንፈስ አጋንንትን የሚያወጣ ከሆንኩ እንግዲያስ የእግዚአብሔር መንግስት ወደ እናንተ ደርሳለች። አሁን key point ኡ እዚህ ጋር ነው። እኔ በምንድን ነው አጋንንቱን የሚያወጣ እያለ ነው። በእግዚአብሔር መንፈስ አጋንንትን የሚያወጣ ከሆንኩ ነው። ክርስቶስ አጋንንትን ያወጣ በእግዚአብሔር መንፈስ ነው። እነሱ ግን እያሉ የነበሩት አንተ ያወጣ በእግዚአብሔር መንፈስ ሳይሆን በብኤልዘቡል በአጋንንት አለቃ ነው። በሌላ በኩል በዛ መንፈስ ነው ማለት ነው። ስለዚህ አንተ ያለብህ ቅዱስ መንፈስ ሳይሆን እርኩስ የአጋንንት መንፈስ ነው ያለብህ አሉት። ማንን? ክርስቶስን። ስለዚህ point ኡ ማን ላይ ያነጣጠረ ነው ማለት ነው? ክርስቶስ ላይ ያነጣጠረ ነው ማለት ነው። አሁን እዚህ ጋር በእግዚአብሔር መንፈስ ነው የምለው። ምንን ያወጣ? አጋንንትን። ይቺን ሀሳብ ያዙልኝ። በአጋንንት ያወጣ የምለው ወደ ሐዋርያ ስራ ምዕራፍ 10 ቁጥር 38 እንሂድ። አሁን ክርስቶስ በምን ምንድን ነው ያወጣ? ቁጥር 38 ላይ እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባ፣ እርሱም መልካሙን እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔር ከእሱ ጋር ነበረና። Interesting። ስለዚህ እግዚአብሔር ከማን ጋር ነበረ? ወይ ደግሞ አብ ከማን ጋር ነበረ? ከክርስቶስ ጋር ነበረ። እግዚአብሔር ከእሱ ጋር ነበረ ስንል ማን ነው ከእሱ ጋር የነበረ? አብ። ምክንያቱም ክርስቶስ ራሱ እናንተ ሁላችሁ ብቻዬን ትተውኛላችሁ፣ አባቴ ግን ከኔ ጋር ነው ብሎ ተናግሯል። እስቲ እሱን ቦታ እንየው። በጣም ወሳኝ ሀሳብ ስለሆነ ቀጥታ ከመጽሐፍ ቅዱስ ትክክለኛ ቃሉን ልናገኘው ይገባል፣ ምን ማለት እንደፈለገ። ዮሐንስ ወንጌል 16 ላይ ቁጥር 32 አካባቢ እነሆ እያንዳንዳችሁ ወደ ቤታችሁ በምትበተኑበት ጊዜ ለብቻዬ የምትተውበት ሰዓት ይመጣል፣ አሁንም ደርሷል። ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁም። ስለዚህ ከክርስቶስ ጋር ያለ ማን ነው? አብ ነው ማለት ነው። እንዴት? በመንፈስ ቅዱስ ስለቀባ እንጂ አብ በአካል ምድር ላይ መጥቶ አይደለም። አብ ያለው በሰማይ ነው። ክርስቶስ ምን ብሎ ነበረ? በሰማይ የምትኖር አባታችን ሆይ ብላችሁ ጸልዩ ነው ያለው። ሌላ በቅርቡ አንድ ትምህርት እየተማረ ነው እና የ pantheism theory መልኩን ቀይሮ ማለት ነው። ዮሐንስ ወንጌል 17 13 11 ላይ ክርስቶስ እንደዚህ አለ፣ ከዚህ በኋላ በዓለም አይደለሁም። ማን ነው የተናገረው? ይሄ ክርስቶስ ነው የተናገረው። ሰዎች ግን ክርስቶስን በሁሉም ቦታ ይገኛል መለኮት ስለሆነ ነው ብሎ ነው እያስተማሩ ያሉ። ክርስቶስ እኔ ከዚህ በኋላ በዓለም አይደለሁም፣ እነርሱ በዓለም ናችሁ፣ እኔም ወደ አንተ እመጣለሁ። ወደማ ወደ አንተ። እሱ የት ነው ያለው? በሰማይ። እግዚአብሔር በሁሉም ቦታ ይገኛል። በምን? በመንፈሱ ነው። በመንፈሱ አይደለም፣ በመንፈሱ ነው እንጂ እግዚአብሔር ራሱ በሁሉም ቦታ ይገኛል አለ። በመንፈሱ በሁሉም ቦታ ይገኛል። ቃሉን የምለው ከመንፈሴ መዝሙረ ዳዊት ላይ ከመንፈሴ ወደ እሸሻለሁ ነው። ከመገኛቴ ወደ እሸሻለሁ። From your spirit, from your presence ነው የምለው። His spirit is his presence. Interesting። ከዚህ በኋላ እኔ በዓለም አይደለሁም፣ እነርሱ በዓለም ናችሁ፣ እኔም ወደ አንተ እመጣለሁ፣ ቅዱስ አባት ሆይ፣ እነዚህ የሰጠኸኝ እንደ እኛ አንድ እንዲሆኑ በስሜ ጠብቃቸው። Interesting። ስለዚህ አብ ከማን ጋር አለ? ከልጁ ከኢየሱስ ክርስቶስ ጋር አለ። እዚህ ጋር እንዴት? በመንፈስ ቅዱስ ስለቀባ። ስለዚህ እኛም ክርስቶስ ለዘላለም ከእናንተ ጋር ነኝ፣ ሁል ጊዜ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። እንዴት? ለምን? በመንፈሱ ስለቀባን፣ ከመንፈሱ ስለሰጠን፣ እኛ በእርሱ እሱ በእኛ አለ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱ መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበረና። በጣም ጥሩ። በመንፈስ ቅዱስ ቀባ። የቱ መቼ ነው የተቀባ ክርስቶስ? መቼ ነው የተቀባ? ሲጠመቅ፣ በዮርዳኖስ ሲጠመቅ። ያኔ ምን ሆነ? ተቀባ። አብ ልጁን በመንፈስ ቅዱስ ምን አደረገ? ቀባ። ምክንያቱም ዳንኤል ምዕራፍ 9 ላይ መሲህ ምን ይሆናል? ይቀባል። የቱ ጋር ነው የተቀባ? በዮርዳኖስ ሲጠመቅ፣ ከተጠመቀ በኋላ ሲወጣ ይሄ ነው የምወደው ልጄ ብሎ አብ ሲናገር መንፈስ ቅዱስ በላዩ ላይ ሲወርድበት በመንፈስ ቅዱስ ምን ሆነ ማለት ነው? ተቀባ ማለት ነው። ተቀባ ማለት እላዩ ላይ አረፈ፣ እላዩ ላይ ተቀመጠ ማለት ነው። እላዩ ላይ ቀራ እንደ ማለት ነው። ስለተቀባበት መጽሐፍ ቅዱስ ምን ይላል? ወይ ደግሞ ዮሐንስ ጠማቂው ምን ይላል? ሲጠምቅ የነበረው እንዲህ ይላል፣ ቁጥር 33 ላይ። አሁን እዚህ ጋር አንድ key ሀሳብ እንድታውልኝ ነው። እኔም አላወቅኩም ነበረ። ማን ነው ያለ ያለው? ዮሐንስ። ዳሩ ግን በውሃ እጠምቅ ዘንድ የላከኝ እርሱ፣ በውሃ እጠምቅ ዘንድ የላከኝ እርሱ በመንፈስ መንፈስ ሲወርድበትና ሲኖርበት፣ remain upon him፣ remain ነው የምለው። የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። Remain ነው የምለው። ሲወርድበት የምታየው በመንፈስ ቅዱስ የሚያጠምቀው እርሱ ነው ያለኝ። እሱም በመንፈስ ቅዱስ ምን ያደርጋል? ያጠምቀዋል። The good thing፣ እዚህ ጋር በጣም የሚገርም ነገር፣ አብ ልጁን በመንፈስ ቅዱስ አጠመቀ፣ ቀባ። ልጁ ደግሞ በመንፈስ ቅዱስ እኛን ያጠምቀናል፣ ይቀባናል እንደማለት ነው። ስለዚህ የመንፈስ ቅዱስ ጨዋታው ትልቁ አብን እና ልጁን የሚያስተሳስር ነው ማለት ነው። እሱ ብቻ አይደለም፣ እኛንና ልጁንም የሚያስተሳስር፣ እኛን ከእርስ በርሳችን የሚያስተሳስርን ማለት ነው መንፈስ ቅዱስ። በጣም ጥሩ። እስቲ ክርስቶስ የተናገረውን ታውቁታላችሁ ላችሁ ዮሐንስ ወንጌል ምዕራፍ 14 ቁጥር 20 ላይ እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔም በእናንተ እንዳለሁ ነው የምለው። መጽሐፍ ቅዱስ ሄደን እናነብ። መጽሐፍ ቅዱስ ሄደን እናነባለን። አሁን እንግዲህ መንፈስ ቅዱስን መሳደብ ማለት ምን ማለት ነው ነው የሚለው ጥያቄያችን ወይ ደግሞ የጥናታችን መጀመሪያ እሱ ነው ማለት ነው። ዮሐንስ ወንጌል 14:20 ላይ ምን ብሎ ይናገራል? ክርስቶስ ሲናገር እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔም በእናንተ እንዳለሁ በዛ ቀን ታውቁታላችሁ ነው። በዛ ቀን ስል ቁጥር 17 ላይ የእውነትን መንፈስ ስንቀበል ማለት ነው። ጥያቄ፣ እንዴት ነው ክርስቶስ በእኛ የሚሆነው የሚለውን ነገር ስናይ ከመንፈሱ ስለሰጠ። እንዴት ነው አብ በልጁ የሚሆነው? ዮሐንስ ወንጌል ምዕራፍ 3:34 ላይ አትረፍርፎ ያለ ስፍር መንፈሱ ለልጁ ስለሰጠ። ስለዚህ መንፈስ ቅዱስ አብ ለልጁ ልጁ ለእኛ የሰጠ ነው ማለት ነው። ቲቶ ምዕራፍ 3፣ ቲቶ ምዕራፍ 3 ቁጥር 5 እና 6 እንደዚህ ነው የሚለው። 6 እና 7 አንድ ላይ ስለተያዘ አንድ ላይ እናነብ። እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያ መንፈስ፣ የትኛው መንፈስ? መንፈስ ቅዱስ በጸጋ ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰ። እንግሊዝኛው እንደዚህ ነው የምለው፣ through ነው የምለው። አንድ ሰው ይህን አማርኛውን ላስተካክልልኝ በጣም እየሞከረ ነበረ። Which is unable። ቁጥር 6 ምን ነው? Which he shed on us abundantly through Jesus Christ our Savior። በኢየሱስ ክርስቶስ በእኛ ላይ ምን አደረገ? አፈሰሰ። እኛም Through Jesus Christ by one Spirit we access the Father። በኢየሱስ ክርስቶስ በኩል በአንድ መንፈስ ወደ አብ እንደርሳለን። የአንድ መንፈስ ምንድን ነው? መንፈስ ቅዱስ። Let we read that። ስለዚህ አሁን ይሄን ጽንሰ ሀሳብ በደንብ ልንይዘው ይገባል ማለት ነው። ከቁጥር ከ16 ላይ ጥልንም በመስቀሉ ገሎ በእርሱ ሁለታችንም በአንድ አካል ከእግዚአብሔር ጋር ያስታርቀን ዘንድ ነው። ሁለታችንም ርቀን የነበር ነው፣ ቀርበን ለነበር ነው፣ አንድ የምንሆነው በምንድን ነው ማለት ነው? በመንፈስ ነው ማለት ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርቦ ለነበሩት ሰላምን የምስራችን ብሎ ሰበከ። በእርሱ ስራ ሁላችንም በአንድ መንፈስ ወደ አብ ማግባት አለንና። በእርሱ ስራ ብሎ ነው የተተረጎመ። እንግሊዝኛው እንደዚህ ነው የምለው ቁጥር 18 ላይ፣ "And for through him we have both access by one Spirit unto the Father." በክርስቶስ በኩል through him we access by one Spirit unto whom? Unto the Father, who is the source of everything, the source of spirit. Through the Son, even the source of his Son. ልጁም ከሱ ነው የወጣው ስለምል ማለት ነው። በጣም ጥሩ። ስለዚህ አብ በልጁ በኩል መንፈሱን በእኛ ላይ አትረፍርፎ አፈሰሰ ማለት ነው። የልጁን መንፈስ ነው ገላትያ ምዕራፍ 4 ቁጥር 6 ላይ ሰጠ። ግን ዮሐንስ ወንጌል ምዕራፍ 10፣ ማቴዎስ ምዕራፍ 10 ቁጥር 20 ምንድን ነው የሚለው? የአባታችሁ መንፈስ ነው የሚለው። አሁን እንግዲህ የመንፈሱ እንዴት እንደምንቀበል፣ አብ ለልጁ እንዴት እንደሰጠ በዚህ መልኩ ካየን አሁን ቀጥታ ወደ ማቴዎስ ምዕራፍ 12 እንመለስ። ክርስቶስ እኔ በምንድን ነው አጋንንትን የሚያወጣ እያለ ያለው? በእግዚአብሔር መንፈስ፣ በመንፈስ ቅዱስ፣ አብ የሰጠው በዛ መንፈስ ማለት ነው። እነሱስ ምንድን ነው እያሉ ያሉት? አይ አንተ በአጋንንት አለቃ በብኤልዜቡል ነው ያወጣ እያሉ ነው ያሉት። እዚህ ጋር ነው አሁን ጥሩ ሀሳብ የሚመጣው ማለት ነው። Okay፣ በምንድን ነው ያወጣው እሱ ስል እሱ ደግሞ እኔ በእግዚአብሔር መንፈስ ነው ያወጣሁት እያለ ነው። እነሱስ አንተ በጋኔን አለቃ። ስለዚህ አሁን ክርስቶስንና አብን ምን አደረጉ ማለት ነው? ለዩ ማለት ነው። ቆረጡት ማለት ነው። የአብና የክርስቶስ ግንኙነት ምን አለ? ተቆረጠ። በእነሱ ውስጥ። ስለዚህ ክርስቶስን ከአብ ጋር ሳይሆን ከማን ጋር ነው ያገናኙት? ከጋኔን ጋር ነው ያገናኙት። በነገራችን ላይ ክርስቶስ እግዚአብሔር ልጅ እንዳለው ወይ ደግሞ ልጁን እንደሚልክ ያውቃሉ። ግን ይሄኛው ክርስቶስ አይደለም፣ ሌላ ጊዜ ነው መጥቶ የሚወለድልን ብሎ ነው የሚያምኑት። ምክንያቱም በጠበቁት መልኩ ስላልመጣ፣ እነሱ በሚጠብቁት መልኩ ስላልመጣ ብቻ የተገባላችሁ ተስፋ የሆነ መልኩ በሌላ መልኩ ነው እንጂ የሚፈጸመው እያሉ ነው እንጂ እግዚአብሔርማ ምን ያሉት? ዮሐንስ ወንጌል ምዕራፍ 8 ቁጥር ከ40 ወደ ታች ስታነቡ እኛ አንድ አምላክ አለን፣ እሱ ማን ነው ያሉት? አብ ነው ያሉት። አብ ማለት ልጅ ያለው ነው፣ አባት ነው ያሉት። ግን አንተ አይደለም ነው፣ እኔ ነኝ እያለ ነበረ። እሱ በአባቴ ቤት ውስጥ እያለ ነው የነበረው። ስለዚህ target ኡ attack ኡ ክርስቶስ ነው። ስለዚህ መንፈስ ቅዱስ መሳደብ ማለት ምን ማለት ነው? መንፈስ ቅዱስ መሳደብ ማለት የቀረበልንን ግብዣ ለንስሐ ወይ ደግሞ እውነትን እንድናምን የመጣልንን መረጃ አለመቀበል ማለት ነው። ክርስቶስ የእግዚአብሔር ልጅ መሆኑ እኔ በእግዚአብሔር መንፈስ እያለ፣ እኔ እግዚአብሔር ልጅ ነኝ እያለ እየነገራቸው፣ እነሱ ግን አንተ ከእግዚአብሔር ሳይሆን ጋኔን ነው ያለው። ስለዚህ እነሱን ሊያስተስራ የሚችል ማን ነው? ክርስቶስ ብቻ ነው። ክርስቶስ የሚያስተሳየው ደግሞ ከማን ጋር ነው? ከአብ ጋር ነው። እነሱ ደግሞ ከአብ ጋር ለመገናኘት ክርስቶስን ማወቅ ነበረባቸው። ክርስቶስን ከሰይጣን ጋር ስላገናኙ there is no probability to get forgiveness of sin። የኃጢአትን ይቅርታ ለማግኘት የ zero probability ነው፣ የለም ማለት ነው። ምክንያቱም ልጁን ካላወቁ፣ የእግዚአብሔርን ልጅን ካላወቀን የኃጢአት ይቅርታ አናገኝም። መሳደብ ማለት ልጁን ከአብ መቁረጥ ነው። Patriarch and prophet, spirit of prophecy እመጣበታለን። ወደ spirit of prophecy እመጣበታለሁ። ሁሉንም እናያለን ስለሆነ ስለዚህ ይህን ትርጉሙን በደንብ ልናውቀው ይገባል ማለት ነው። ይህን ካላወቀን እንግዲህ እንዲሁ ዝም ብሎ ነው የሚሆነው ማለት ነው። ትርጉሙን ማወቅ መቻል አለብን። ትርጉሙን ማወቅ መቻል አለብን። ሁሉም ሰው ይመጣና ስለ መንፈስ ቅዱስ ሲወራ መንፈስ ቅዱስን የተሳደበ ሰው ይቅር አይባልለትም። እሺ፣ አዎ ይቅር አይባልለትም። አዎ ይቅር አይባልለትም። ግን ምን ማለት ነው መሳደብ ማለት? ይሄን ማወቅ ነበረበት። ይሄን ማወቅ ነበረብን። ይሄን ማወቅ ነበረብን። ይሄን ማወቅ ነበረብን። ምክንያቱም መጽሐፍ ቅዱስ እርስ በርስ አይቃረንም። ምክንያቱም ምን ይላል? የእግዚአብሔር ልጅ ደም የማያነጻው ኃጢአት የለም። ምን ካለ? የእግዚአብሔር ልጅ መሆኑን አውቀን ወደ እሱ ከመጣን፣ ወደ እሱ ካልመጠን ብቻ ነው፣ ንስሐ ካልገባን ብቻ ነው ይቅርታ የማይባለው። ንስሐ ከገባን ይቅር የማይባል ኃጢአት የለም። የለም፣ አሁንም የለም። መንፈስ ቅዱስን መሳደብ ማለት ግን ትርጉሙን ማወቅ ግድ ይላል ማለት ነው። ምን ማለት ነው መንፈስ ቅዱስን መሳደብ የሚለውን ነገር የግዴታ ማወቅ ነበረብን። በጣም ጥሩ። እስቲ ወደ መጽሐፍ ቅዱስ እንመለስና በተለየ መልኩ ደግሞ ወደ ማቴዎስ እንመለስ። ማቴዎስ ምዕራፍ 12። Okay፣ እዚህ ጋር ከቁጥር 28 ላይ አይተናል። ከ29 ወደ ታች ቀስ እያልን ደግሞ አሁን እናያለን። ከዛ ወደ ትንቢት ጽሑፍ ደግሞ እንመለሳለን። Okay፣ 29 ላይ ወይስ ይላል። 29 ላይ ወይስ፣ በጣም የሚገርም ነው። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? መጀመሪያ አባቱን አስሮ ወይ ደግሞ አሸንፎ፣ ዝርፊያ የሚባለው ማለት ነው። ጉልበቱን ማሳየት ወይ ደግሞ እንደ ሌባ ነው። ከዛ ወዲያ ቤቱን ምን ያደርጋል? ይበዘብዛል። መጀመሪያ አለቃውን ምን ያደርጋል? ያስራል እንደማለት ነው እየተባለ ያለው። ከዛ በኋላ ቤቱን ምን ያደርጋል? ይበዘብዛል። ከዛ ክርስቶስ አለቃ ስለሆነ መጀመሪያ ማንን ማባረር ነበረ? ሰውየውን ለማዳን አለቃውን፣ የቤት ተቆጣጣሪው ወይ ደግሞ የተቆጣጠረውን አጣት ሰይጣኑን ምን ማድረግ ነበረበት? ማባረር ነበረበት። እሱም ማሰር ነበረበት፣ ማባረር ነበረበት። ከዛ በኋላ ሰውየው ምን ያደርጋል? ነፃ ያወጣል ማለት ነው። ይህን ነው ነገራቸው። ከዛ ቁጥር 30 ላይ ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋር የማይከማች ይበተናል። ይህ ትልቁ ቁንጮ ሀሳቡ ነው። ከኔ ጋር የማይከማች ይበተናል፣ ከኔ ጋር ያልሆነ ምን ያደርገኛል? ይቃወመኛል አላቸው። ይቃወመኛል። ስለዚህ main target ኡ ከክርስቶስ ጋር የማሆንና ያለማሆን ጉዳይ ነው ማለት ነው። ከዛ ክርስቶስ ሀሳቡን አመጣ። ቁጥር 31 ላይ ያለውን ሀሳብ ምን አደረገ? አመጣ ማለት ነው። ይቅር ይባልለታል። ምን ያደረገ ሰው እናነባለን። መጽሐፍ ቅዱሱን ቀጥታ እያነበብን እንሄዳለን። ስለዚህ ወገኖች ይሄም ይሁን ያ መጽሐፍ ቅዱስ ምን ይላል፣ መሳደብ ማለት ምን ማለት ነው የሚለውን ነገር በደንብ ካላወቀን በሁሉም ነገር ላይ ስለ መንፈስ ቅዱስ በተወራ ቁጥር Spirit of Prophecy ላይ እንደዚህ መጽሐፍ ስለ መንፈስ ቅዱስ መጸለይ አለብን፣ መስበክ አለብን፣ ሁሌ ማውራት መቻል አለብን ስለ መንፈስ ቅዱስ። ምክንያቱም መንፈስ ቅዱስን ከሌለን፣ በመንፈስ ቅዱስ ካልተሞላን ሌላ ነገር ይሞላናል ማለት ነው። ባዶ አንሆንም። ሰው ባዶ አይሆንም። እግዚአብሔር መንፈስ ከሌለ ሌላ ይይዛል። ከዛ በኋላ የሌላ ተገዢ ይሆናል ማለት ነው። ስለዚህ ሁሌ ስለ መንፈስ ቅዱስ መጸለይ አለብን። ስለ መንፈስ ቅዱስ ማወቅ መወያየት አለብን ማለት ነው። ምክንያቱም ያለንበት ጊዜ የመጨረሻ ዘመን ስለሆነ፣ በሌላ በኩል ብዙውን ጊዜ እንደምናወራው የኋለኛው ዝናብ የምናገኝበት ሰዓት ወይ ደግሞ ስራውን የምንጨርስበት ጊዜ ስለሆነ በደንብ ጠንቅቀን ልናውቀው ይገባል እንደማለት ነው። በጣም ጥሩ። ወደ እስቲ መጽሐፍ ቅዱስ እንሂድና ሁለቱን ጥቅሶቹን አንብበን ከዛ በኋላ ወደ Spirit of Prophecy እንመለሳለን። ጥሩ። Okay፣ screen share ላድርግላችሁ። ከዛ በኋላ አንድ ላይ እናነባለን። 31 እና 32 ብቻ እናነብና ከዛ በኋላ ምን ማለት እንደሆነ እስካሁን ካወራነው ጋር እንደሚስማማና እንደማይስማማ ሀሳቡን በደንብ እናያለን ማለት ነው።
በጣም ጥሩ። ቁጥር 31፣ ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበው አይሰረይለትም። ስለዚህ መንፈስ ቅዱስን ቅዱስ መንፈሱን የሆነ ከጋኔን ነው ያለው። ከጋኔን ነው ካለው እርሱ ከዛ ጋር የሚገናኘው በመንፈስ ስለሆነ መገናኛው መስመር ምን አደረገ ማለት ነው? ቆረጠ ማለት ነው። መንፈስ ቅዱስ መሳደብ ማለት ግንኙነታችንን ያለው መስመር ወይ ደግሞ communication channel cut off ማድረግ ነው። Cut off መቁረጥ ነው። 32 ላይ በሰው ልጅ ላይ ቃልን የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም። ምክንያቱም መንፈሱ ሮሜ 8:36 ላይ ምንድነው? 8:16 ላይ ይላል፣ ያ መንፈስ ከመንፈሳችን ጋር ምን አድርጎ ተስማሙ። ስለዚህ ይሄኛውን የምንስማማበትን መንፈስ የጋኔን ነው ካለን ወይ ደግሞ ይሄ መንፈስ የምንገናኘው ከእግዚአብሔር ጋር የመጣ አይደለም ብለን ካለን ያ መንፈስ መሳደብ ነው የሚባለው። በእኛ context ብቻ አይደለም ቃሉ እያለ ያለው፣ ከላይ ፈሪሳውያን ላሉት አንጻር ነው። ስለዚህ እኛም በዛ system ውስጥ ገብተን ክርስቶስ በእግዚአብሔር መንፈስ አይደለም የሚሰራ፣ በመንፈስ ቅዱስ አይደለም የሚሰራ ብለን ወይ ደግሞ ለመንፈስ ቅዱስ ሌላ አካል መስጠት ወይ ደግሞ ክርስቶስ የሆነ ሌላ ነው እንጂ በእግዚአብሔር በአብ መንፈስ እግዚአብሔር መንፈስ አይደለም ብለን የምንል ከሆነ መንፈስ ቅዱስን እየተሳደብን ነው ማለት ነው። መንፈስ ቅዱስን አንተሳደብም። ወይ ደግሞ ትክክለኛ መንፈስ ቅዱስ ማለት ቁጥር 8 ላይ እኔ በእግዚአብሔር መንፈስ፣ ያ ምንድን ነው? መንፈስ ቅዱስ አብ ልጁን የቀባባት ማለት ነው። ስለዚህ ልጁ ደግሞ እኛን የቀባባት ማለት ነው። ትክክለኛ መንፈስ ቅዱስን የመረዳት concept ከዚህ ጋር ተገናኘ። ከዚህ ሁሉ ከዚህ ውጪ መንፈስ ቅዱስን በሌላ መልኩ መረዳት ከፈለግን ከአብ በልጁ በኢየሱስ ክርስቶስ በኩል ወደ እኛ የሚመጣ ነው ብለን ካልተቀበለን፣ አብ ልጁን የቀባበት ነው፣ ልጁ ደግሞ እኛን የቀባበት ነው ብለን ካልተቀበለን፣ ክርስቶስ በምድር ላይ እየሰራ የነበረው ስራ ሁሉ አብ ከሱ ጋር ስለነበረ ነው። በምን? በመንፈሱ ስለቀባ። እኛ ክርስቶስ ከኛ ጋር ስለሚኖር ሁሉን ነገር እናደርጋለን። ምክንያቱም ለምን? በመንፈስ ቅዱስ ስለቀባን ብለን ካልተረዳን መንፈስ ቅዱስን እየተሳደበን ስለሆነ ይቅር የማይባል ኃጢአት እየሰራን ነው። እግዚአብሔር ከዚህ አዘቅት ያውጣን። This point። እስቲ አሁን ያልኩትን ቀጥታ ከትንቢት ጽሑፍ እናነብ። ቁጥር እንዲህ እዚህ ጋር እያያችሁ ነው። ማቴዎስ ምዕራፍ 12 ቁጥር 32፣ 12 ቁጥር 32። ይሄ ስለ ቆሬና ዳታን ነው የሚያወራው። ከላይ ልታዩ ትችላላችሁ። Korah would not have taken the course he did had he known that all the direction and reproof communicated to Israel were from God. ሁሉም ለእስራኤላውያን እየሰጠው የነበረው ተግሳጽ ከእግዚአብሔር መሆኑን እያወቀ አንድንም ተግሳጽ ቆራና አልተቀበለም ማለት ነው። ይሄ ቆራ ብቻ ሳይሆን ቆራይ፣ ዳታን፣ አብራሂም የሚባሉ ይሄ በሙሴ ላይ የተነሱት ማለት ነው። ከዛ ወደ ታች ይህን ስታዩ ምንም እንኳ but he might have known this፣ ማወቅ ነበረበት። God has given overwhelming evidence that he was leading Israel፣ እስራኤልን እየመራ እንደሆነ ግልጽ የሆነ መረጃ ሰጥቶታል። But Korah and his companion rejected the light until they become so blind that the most striking manifestation of his power were not sufficient to convince them. የመጨረሻ ጨለምተኝነት ውስጥ ገቡ ይላል። እግዚአብሔር ምንም ተአምር እንኳ ቢሰራ የእነሱን ጨለማ ማድረግ እንደማይችል፣ ብርሃን ማድረግ እንደማይችል፣ ምክንያቱም በራሳቸው ጨለማ እንደመረጡ ይናገራል። ይህም በማድረጋቸው ይላል እዚህ ጋር በመንፈስ ቅዱስ ላይ ምን ይሰሩ ይላል። Whosoever speak the word against the Son of Man, said Christ, shall be forgiven. But whosoever speak against the Holy Ghost, it shall be not forgiven. ምን ይላል? They committed a sin ነው የሚለው እዚህ ጋር። ምን ይላል? They had committed a sin against the Holy Spirit, the sin by which man's heart is effectually hardened against the influence of divine grace. ስለዚህ መንፈስ ቅዱስን መሳደብ ማለት ልብን ማጠንከር ነው። እንደ ድንጋይ ምንም የሰማያዊ ጥሪ መጥቶ ልብህን መክፈት እንደማይችል በርን መዝጋት ነው ማለት ነው። ስለዚህ የመጨረሻ ለክርስቶስ ያላችሁን በር ዘጉ። ምን በማለት? አንተ ከብኤል ዘቡል፣ በሰይጣን መንፈስ ነው። የመጨረሻ ለክርስቶስ ያሉትን በር ምን ያደርጉ? ዘጉ። That is unpardonable sin. እዚህ ጋር የምለው commit sin አደረጉላል። They had committed a sin against the Holy Ghost, a sin by which man's heart is effectually hardened against the influence of divine grace. በመለኮታዊ ጸጋ ሊከፈት በማይችለው መልኩ በርን መዝጋት ማለት ነው። ከዛ Patriarch Prophet ገጽ 404 paragraph 4 ላይ ነው እያነበብኩ ያለሁት። ማቴዎስ 12:32ን አሁን ያነበብኩትን እዩ። This word were spoken by our Savior when the gracious work which he had performed through the power of God were attributed by Jews to Beelzebub. ይህ ቃል ክርስቶስ የተናገረበት ጊዜ እሱ የሰራው ተአምር የሆነው ስራ በእግዚአብሔር ኃይል፣ በእግዚአብሔር መንፈስ፣ ይህ power of God የሚለው ያለበት ትልቁ ምክንያት ኃይል ያለበት ሐዋርያ ስራ ምዕራፍ 10 ቁጥር 38 ላይ በኃይልና በመንፈስ ቅዱስ ቀባ ነው የሚለው። ስለዚህ ይሄኛውን መንፈስ ቅዱስ ደግሞ ኃይል እሱ አጋንንትን ያወጣበትን ከብኤልዘቡል ነው ብሎ ወደዛ ያን ጊዜ ነው ይሄን ቃል ክርስቶስ የተናገረ ይላል። It is through the agency of the Holy Spirit that God communicates with man. እግዚአብሔር በመንፈስ ቅዱስ አማካኝነት ነው ከሰው ጋር የሚወያየው። And those who deliberately reject this agency as a satanic have cut off a channel of communication between the soul and the heaven. በጣም የሚገርም ነው። እንደ ሰይጣን ይሄን ቻናል እግዚአብሔር ከሰው ጋር የሚወያይበትን መስመር ከቆረጡ ቆረጡ ብላ ይሄ መንፈስ ቅዱስ ማሳደድ ማለት ይሄን ቻናል ማድረግ ነው መቁረጥ። It is through the agency of the Holy Spirit፣ በመንፈስ ቅዱስ አማካኝነት፣ በመንፈስ ቅዱስ አገልግሎት መንፈሳችን ከእሱ መንፈስ ጋር ምን ባረግ በመስማማት ማለት ነው። ሮሜ 8:16። ይሄን ግብዣ ግን እንደ ሰይጣን ሰው እምቢ ካለ channel of communication between soul and heaven cut. Channel of communication between heaven and man ተቆረጠ ማለት ነው። ምክንያቱም ሰማይና ሰውን የሚያገናኝ ማን ነው? ክርስቶስ ነው። በክርስቶስ በኩል መንፈስ ቅዱስ አብ በልጁ በኢየሱስ ክርስቶስ በኩል በእኛ ላይ አተርፈው ያፈሳል ማለት ነው። ይህን ካልተቀበለን ይህን ቻናሉ ምን አደረግን ማለት ቆረጥን ማለት ነው። Then there is no probability to get forgiveness of sin. Okay, ቀጥሎ ያለውን paragraph እናነብና ሌላን እናያለን። God work by manifestation of his spirit to reprove and convict the sinner. እግዚአብሔር በመንፈሱ manifestation of his spirit በመንፈሱ መገለጥ ወይ ደግሞ በመገኘቱ ማለት ነው። ኃጢአተኛውን ንስሐ እንዲገባ ያደርገዋል።
ድምፅ ጠፍቷል።
አሁን ተስተካክሏል።
አዎ።
በጣም ጥሩ። God work by ብዙ ቆየ እንዴ? Okay.
ብዙ አልቆየም።
ጥሩ፣ ተባረክ። Okay, it's okay. So የመጨረሻውን ገጹን እናነብ። ገጽ 405 paragraph 1። God work by manifestation of his spirit to reprove and convict the sinner. ኃጢአተኛውን ንስሐ እንዲገባ እንደዛም ደግሞ ለመገሰጽ እግዚአብሔር በመንፈሱ ነው የሚያደርገው። ምክንያቱም ያ መንፈስ ከመንፈሳችን ጋር መስማማት ማለት አለመስማማትም አለ ማለት reprove ነው ይሄ። And if the spirit work is finally rejected፣ የመንፈሱ ስራ መጨረሻ ላይ reject ከተደረገ there is no more that God can do for the soul. ከዚህ በላይ እግዚአብሔር ለነፍስ የሚያደርግ ምንም ስራ የለም። ምንም የሚያደርገው ነገር የለም። Sorry፣ ምክንያቱም ሰውየው ራሱ ምን አድርጎታል? ቆርጦታል። The last resource of divine mercy has been employed. እግዚአብሔር ያለው የመጨረሻ አቅሙን ተጠቅሞታል። ሰው ምን ማድረግ ለመመለስ በምን? በመንፈሱ። ግን ይሄ ቻናል ከተቆረጠ፣ ቻናሉ ከተቆረጠ እግዚአብሔር ከዚህ በላይ የሚያደርገው ምንም resource ኡ ሌላ የለም። Resource ነው የምለው። The last resource of divine mercy has been employed. The transgressor has cut himself off from God. ከእግዚአብሔር ራሱን ቆርጦታል ማለት ነው። ስለዚህ መንፈስ ቅዱስን መሳደብ ማለት ራስን ከእግዚአብሔር መቁረጥ ነው። ምን በማለት? እግዚአብሔር ከኔ ጋር የሚገናኘው በመንፈሱ። በማን በኩል? በልጁ በኢየሱስ ክርስቶስ በኩል በእኔ ላይ የሚተረፈው የሚፈሰው ማለት ነው። And sin has no remedy to cure itself። ከዚህ በላይ ኃጢአት ራሱን ምንም ማከም አይችልም። There is no reserved power by which God can work to convict and convert the sinner. ኃጢአተኛው ማሳመን ንስሐ እንዲገባ ለማድረግ እግዚአብሔር የሚጠቀመው ምንም ሌላ ኃይል የለም። ሌላ የሚጠቀመው ኃይል reserved የሆነ power የለም። ምክንያቱም ተጠቅሞታል። በማ? በልጁ በኢየሱስ ክርስቶስ በኩል። እግዚአብሔር ይርዳን። ከዛ መጨረሻ ላይ ምንድን ነው የሚባለው ቃል ነው? በጣም የሚያስፈራ ቃል ነው። Let him be alone። ተው በቃ። ኤፍሬም ከጣዖት ጋር ተጋፈጠ፣ ተው። ሌላ ዮሐንስ ወንጌል ማቴዎስ ምዕራፍ 14 ላይ ተዋቸው፣ እውር እውርን ቢመራ አንድ ላይ ወደ ጉድጓድ ይገባል። ተው። ክርስቶስ ተው ያለው የሚያስፈራ ሁለቱ ቃላት ነው። በብሉይ ኪዳን ይሄ ነው። ተው፣ let him alone፣ ተዋቸው። መንፈስ ቅዱስን እንዳንሳደብ እግዚአብሔር ይርዳል። ከአብ ጋር የምንገናኝበትን chain በልጁ በኢየሱስ ክርስቶስ በኩል በእኛ ላይ አትረፍርፎ የሚያፈሰው ክርስቶስ አጋንንትን ያወጣበት መንፈስ፣ እኛም ተቀብለን ዛሬ የምንኖርበት መንፈስ፣ አብ ከልጁ ጋር መሆኑን የሚያሳይ መንፈስ፣ ክርስቶስ ከኛ ጋር መሆኑን የሚያሳይ መንፈስ እሱን ትተን አይ ሌላ ራሱን የቻለ ሌላ አካል ነው እንጂ ይሄ አይደለም መንፈስ ቅዱስን መሳደብ። ዛሬ ደግሞ መንፈስ ቅዱስን መሳደብ ብሎ የሚያስተምሩት ሌላ፣ አይ ራሱን የቻለ ሌላ አካል ነው ካላል መንፈስ ቅዱስን መሳደብ ነው ምና ከሁለታችን አንዱ አደጋ ውስጥ ነው። እግዚአብሔር ይርዳል። ግን ማቴዎስ ምዕራፍ 18 12 28፣ ሐዋርያ ሥራ 10 38 ግልጽ ዳኛ ነው ማለት ነው። Okay፣ ሌላ ወደ አንድ ሀሳብ ልሄድ። እነኝን ሁሉ እያልኩ ያለሁት ምክንያቱም የእግዚአብሔር ቃል በምን መልኩ ያናል የምለው ነው። እዚህ 1888 Materials ገጽ 913 paragraph 1 ላይ እንዲህ ይላል። In this our day, men have placed themselves where they are wholly unable to fulfill the condition of repentance and confession. በዘመናችን ሰዎች ራሳቸውን ያስቀመጡበት ድንበር ወይ ደግሞ ቦታ ወይ ደግሞ ሁኔታ ንስሐ ለማግባትና ኃጢአትን መናዘዝ ወደማይደርሱበት ደረጃ ራሳቸውን አስቀምጧል። Therefore, they cannot find mercy and pardon. ስለዚህ ምህረትን እና ይቅርታን አያገኙም። ምክንያቱም ራሳቸውን ያስቀመጡበት ቦታ ለንስሐ እነሱን የሚያበቃ ቦታ አይደለም። ከዛ system ውጭ ራሱን አወጥቷል ነው። ስለዚህ መንፈስ ቅዱስ መሳደብ ማለት ከዚህ sphere ውጭ ራሱን ምን ማድረግ ነው? ራስን ማውጣት ነው። ቀጥሎ ባለው በደንብ አሳምሮ ይገልጸዋል። The sin of blasphemy against the Holy Spirit does not lie in any sudden word or deed. መንፈስ ቅዱስን መሳደብ ማለት እንዲሁ በድንገት የምንናገሩ በዘፈቀደኝነት የምናወራቸው ቃላቶች አይደሉም። በድንገት የምናደርጋቸው ቃላቶች አይደሉም። It is a firm, determined resistance of truth and evidence. እውነትን መቃወም፣ ግትር ብሎ እውነትንና መረጃን መቃወም ይላል። ለአንድ ነገር ርዕስ መረጃ ሲቀርብ፣ ከመጽሐፍ ቅዱስ evidence ሲቀርብ እውነታውን አልቀበል ባይነት መንፈስ ቅዱስን መሳደብ ነው። ያ ማለት መንፈሳችን ከእሱ ጋር መንፈስ ጋር ለመስማማት ብሎ evidence ኦች ቃሎች ሲመጡልን፣ ምክንያቱም ክርስቶስ ምን ይላል? እኔ የተናገርኩት ቃል መንፈስ ነው እውነት ነው ብሏል። ያን ቃል መቃወም ማለት መንፈስ ቅዱስን መሳደብ ነው። What a wonderful ቃል። ከዛ ቀጥሎ እንደዚህ ይላል። ሌላ Spirit of Prophecy ላይ Review and Herald June 29, 1897። ይህን አንብቤ ወደ መጨረሻ አመጣለሁ። ብዙዎች አሉ ግን ይበቃሉ። No one need look upon the sin against the Holy Ghost as something mysterious and indefinable. ማንኛውም ሰው መንፈስ ቅዱስን መሳደብ ማለት የሆነ ምስጢር የሆነው እንደዛም ደግሞ መፍታት የማይችል ምስጢር ነው ብሎ እንዳያስብ፣ እንደዛ ማሰብ የለብንም ይላል። The sin against the Holy Ghost is the sin of persistent refusal to respond to invitation to repent. ግትር ብሎ መቃወም ወይ ደግሞ ለንስሐ የሚደረገውን ግብዣ መቃወም ነው። ምንም ሌላ ማለት አይደለም። If you refuse to believe in Jesus Christ as your personal savior, ክርስቶስን እንደ ግልህ አዳኝ አድርገህ ማመንን እምቢ ካልክ፣ you love darkness rather than light. ምንን ነው የመረጥከው? ጨለማን ነው የመረጥከው። ከምን? ከብርሃን ይልቅ። ዮሐንስ ወንጌል ምዕራፍ 3 ቁጥር 19። ሰዎች ክርስቶስ ብርሃን ሆኖ ወደ ምድር መጣ። ሰዎች ግን ስራቸው ክፉ ስለሆነ ከብርሃን ይልቅ ጨለማን መረጡ ይላል። ይሄም ፍርድ ነው ይላል መጽሐፍ ቅዱስ ሲናገር። Then ይላል you love፣ እችን አስምሩልን። You love darkness rather than light. You love the atmosphere that surround the first great apostate. የመጀመሪያ አሳች ዲያብሎስን የከበበውን atmosphere መረጥክ ማለት ነው ይላል። ወይ ደግሞ የእሱ መንፈስ መረጥክ ማለት ነው ይላል። You choose this atmosphere rather than the atmosphere that surrounds the Father and the Son. ይሄ ሰይጣንን የሚከብ ከባቢ አየርን መረጥክ ይላል። አብንና ወልድን ከሚከብ አየር በተሻለ ሌላ ግን ቅዱሱ መንፈስ ቅዱስ የሆነ system አብንና ልጁን የከበበውን አየር ከባቢ አየር ውስጥ ማግባት ነው። ይሄን መቃወም ማለት ነው መሳደብ ማለት። አያችሁ፣ and God allow you to have your choice። ከዚህ በኋላ እግዚአብሔር ደግሞ ምርጫህን እንድትይዝ ያደርጋል። You can have your own choice። ስለዚህ መንፈስ ቅዱስን መሳደብ ማለት እንዲሁ አንድ ቃል ያን ቃል መናገር ማለት ሳይሆን ከሰማይ ቻናል ራስን መቁረጥ ነው። ንስሐ መግባት የማንችልበት ደረጃ ውስጥ ራስን ማስቀመጥ ነው። ክርስቶስን እንደ ግል አዳኝ አድርጎ አለመቀበል ነው። ይቅር የማይባል ኃጢአት። ክርስቶስን ይቅር ከተቀበልክ፣ የእግዚአብሔር ልጅ መሆኑን ከተቀበልክ በሱ በኩል ነው ሁሉ ኃጢአት ይቅር የሚባለው። የተቀበልነው መንፈስ የልጅነት መንፈስ ነው። አባ አባት ብለን የምንጮህበት የልጁ መንፈስ። ከልጁ መንፈስ ውጭ ሌላ ተቀበለ ከሆነ ደግሞ that is a blasphemy against the Holy Spirit. What? ይሄ ነው። ስለዚህ በዚህ ቃል እንድንጽናና በእውነት ውስጥ ራሳችን መጠበቅ እንድንችል እግዚአብሔር በሰማነው ጸጋውን ያብዛልን። እግዚአብሔር ይባርካችሁ። እንጸልይና ፕሮግራማችን እንቋጫለን። ቅዱስ ኃያልና አፍቃሪ አምላክ ስለረዳን እጅግ አድርገን እናመሰግናለን። በሰማያዊ ከባቢ አየር ውስጥ መመላለስ እንድንችል እርዳን። ይቅር ልባልልን በማይችልበት ሁኔታ ውስጥ እንዳንሆን እባክህ እርዳን። ሳበን፣ በልጅ ሳበን፣ ከራስህ ጋር አስታርቀን። በመንፈስ ቅዱስ ይሙላን፣ በመንፈስ ቅዱስ ይቀባን። በዛ ደግሞ ልጅ መዓዛ ከኛም እንዲሸት እርዳን። ስለምታደርግ አመሰግናለሁ። ስለ ትምህርት ተባረክ። በምትወደው በልጅ በኢየሱስ ክርስቶስ ስም ለመን፣ አሜን።